በኮሮና ቫይረስ ተጠርጥረው የነበሩ ባለስልጣን በተደረገላቸው ምርመራ ነፃ መሆናቸው ተረጋገጠ። በሰዎች መነገድ ወንጀል ሲፈለጉ የነበሩ ተጠርጣሪዎች አዲስ አበባ ላይ ተይዘዋል። ሌሎችም ተጨማሪ መረጃዎችና ዝርዝሮች ይዘናል። አስቀድመን ግን እንደምናላችሁ በመላው ዓለም የምትገኙ የምርጥ ሚዲያ ተከታታይ ኢትዮጵያን በሙሉ መልካም መልካም ሁሉ እንዲገጥማችሁ እንመኛለን። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ጭምር እጅጉን አድርገን ከልብ እናመሰግናለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ በየዕለቱ አዳዲስ ያልተሰሙ ጉዳዮች እንዲደርሳችሁ ማድረግ ትችላላችሁ። ወደ መጀመሪያው ጉዳያችን ስናመራ የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ከኮሮና ቫይረስ ነፃ መሆናቸውን ለቢቢሲ ተናግሯል። ኃላፊው ለመጀመሪያ ጊዜ ኢትዮጵያ ውስጥ ቫይረሱ ከተገኘበት ጃፓናዊ ጋር የቅርብ ንክኪ እንደነበራቸው ከታወቀ በኋላ ላለፉት 12 ቀናት ራሳቸውን ለይተው ወይም ደግሞ quarantine አድርገው ተቀምጠው ነበረ። አሁን ግን በተደረገላቸው ምርመራ ነፃ መሆናቸውን ለቢቢሲ አረጋግጧል። ጃፓናዊ ከዶክተር ቶላ ጋር በተገናኘበት በዚያ ጊዜ ገና ከውጭ ሀገር መምጣቱ ስለነበር ምንም አይነት የበሽታው ምልክት አይታይበትም ነበር በማለት ለቢቢሲ ገልጸው ነበረ። ይህ ጃፓናዊ ወደ ኢትዮጵያ ከመጣ በኋላ በአርሲ ዞን ሁለት ትምህርት ቤቶችን ጎብኝቶ እንደነበር የተናገሩት ኃላፊው እሱ በሄደባቸው ቦታዎች አብሮት የነበሩ ሰዎች ራሳቸውን ለብቻ ለይተው ክትትል እየተደረገባቸው መሆኑን ለቢቢሲ ተናግሯል። ይህ ጃፓናዊ ኮሮና ቫይረስ በሽታው እንዳለበት ተረጋግጦ የመጀመሪያው ኢትዮጵያ ውስጥ የተገኘ የኮሮና ቫይረስ ታማሚ መሆኑ የተገለጸው ባለፈው አርብ እንደነበር ይታወሳል። ከጃፓናዊ ጋር ተገናኝተው የነበሩት የኦሮሚያ ትምህርት ቢሮ ኃላፊም ራሳቸውን ለይተው ከተቀመጡ በኋላ በተደረገላቸው ተደጋጋሚ ምርመራ እንግዲህ ነፃ መሆናቸው ተረጋግጧል። ይህም ደግሞ መልካም የሚባል ዜና ነው። ከዚሁ ጉዳይ ጋር በተገናኘ እንግዲህ ከጃፓናዊም ሆነ ከሌሎች አራት በቫይረሱ የተያዙ ሰዎች ጋር ንክኪ አላቸው ተብለው የታሰቡ ሰዎች በራሳቸውን ለይተው ተቀምጠው እንደዚህ የተለያዩ ምርመራዎችና እንክብካቤዎች እየተደረጉላቸው እንደሚገኙ የኢትዮጵያ የጤና ማህበረሰብ ኢንስቲትዩት አስታውቋል። በዚህ ረገድም እንግዲህ እስካሁን በተለይም ራሳቸውን ለይተው ከተቀመጡና እንደዚሁ ምርመራ ከተደረገላቸው 113 ሰዎች መካከልም 74 የሚሆኑት ነፃ መሆናቸው መረጋገጡ ተገልጿል። በቀጣይም እንግዲህ በሌሎቹ ላይ ተጨማሪ ምርመራና ሕክምና ተደርጎ የሚደርሱበት ሁኔታ እንደሚታወቅ ተገልጿል። ከዚህ ጋር ባልተገናኘ ጉዳይ ወደ ሌላ መረጃ ስናመራ አቢሲኒያ ባንክ በኢትዮጵያ የባንክ ኢንዱስትሪ ታይቶ የማይታወቅ የሰራተኞች የደሞዝ ጭማሪ አድርጓል። የተደረገው የሰራተኛ ደሞዝ ጭማሪ በቅርቡ ንግድ ባንክ ካደረገው ጭማሪ እጅጉን የላቀ ስለመሆኑ እየተነገረ ነው። የቅርንጫፍ ስራ አስኪያጅ መነሻ ደሞዝ የደረጃ 1 ከ20,800 ብር ወደ 36,000 ብር፣ የደረጃ 2 41,500 ብር እና የደረጃ 3 ስራ አስኪያጆች መነሻ ደሞዝ ወደ 47,500 ብር ማሳደጉን አዲስ ማለዳ ጋዜጣ ዘግቧል። ከዚህ በፊት የባንኩ ጀማሪ ተቀጣሪ ሰራተኞች የወር ደሞዝ መነሻ ለመጀመሪያ 3 ወራት 4800 ሆኖ ከ3 ወር በኋላ 6300 የነበረው አሁን ላይ የባንኩ ጀማሪ ሰራተኞች የወር ደሞዝ ለመጀመሪያ 3 ወራት 8300 ሆኖ ከ3 ወር በኋላ 11,500 በማድረግ ከፍተኛውን የባንክ ሰራተኞች ደሞዝ ጭማሪ አድርጓል። ሌሎች ከደረጃ ውጭ የተቀጠሩ የባንኩ ሰራተኞች የወር ደሞዝ መነሻ ባንኩ ባደረገው አዲስ የደሞዝ ጭማሪ ከነበረበት 3800 ብር ወደ 6900 ብር ማደጉን የአዲስ ማለዳ ምንጮች ገልጸዋል። የተደረገው የደሞዝ ማሻሻያ በባንኩ ሰራተኞች አቅም ላይ መነቃቃት መፍጠሩንም ሰራተኞቹ ተናግረዋል። ባንኩ ከ4 ዓመት በፊት ባደረገው የደሞዝ ጭማሪ ከኢንዱስትሪው ከፍተኛ ሆኖ የነበረ ሲሆን ቀስ በቀስ የተነጠቀውን ከፍተኛ ከፋይነት መልሶ መያዙ ተዘግቧል። ባንኩ ባለፉት ጥቂት ወራት አሳሳቢ የሆነውን የገንዘብ እጥረት እስካሁን እንዳልገጠመው የባንኩ ሰራተኞች የገለጹ ሲሆን ደንበኞች እስካሁን የሚፈልጉትን ያህል ገንዘብ ወጪ ያደርጋሉ። እኔ ባለሁበት ቅርንጫፍ በቀን እስከ 42 ሚሊዮን ብር ይንቀሳቀሳል። ሌሎች ባንኮች በቀን 20 ሺህ ብር በላይ አናወጣም ቢሉም እኛ ጋር ግን አንድ ሰው 5 ሚሊዮን ብር ድረስ ከኛ ቅርንጫፍ ሲያወጣ ተመልክቻለሁ ሲሉም አንድ የባንኩ ሰራተኛ አስተያየታቸውን ሰጥተዋል።
የባንክና የምጣኔ ሀብታዊ ጉዳዮችን በመተንተን የሚታወቁት አብዱል መናን መሐመድ በከተሞች እየጨመረ የመጣው የኑሮ ውድነትን ሰራተኞቹ መቋቋም እንዲችሉ አቢሲኒያ ባንክ የደሞዝ ጭማሪ ማድረጉ ተገቢ ነው ሲሉ ገልጸዋል። አያይዘውም ሌሎች ባንኮችም ሰራተኞቻቸውን ለማቆየት ተመሳሳይ የደሞዝ ጭማሪ እንዲያደርጉ ሊያስገድድ እንደሚችል ጠቁሟል። በኢትዮጵያ የሚገኙ የግል ባንኮች እስከተጠናቀቀው የፈረንጆች ዓመት መጨረሻ ድረስ ብቻ ከ11 ቢሊዮን ብር በላይ ለሰራተኞች ደሞዝና ጥቅማጥቅም አውጥተዋል የሚሉት አቶ አብዱል መናን ድርጊቱ የሰራተኞቹን የስራ ተነሳሽነት የሚጨምር ቢሆንም የባንኮቹን የትርፍ መጠንና የባለ አክሲዮኖቹን የክፍፍል ደረጃ ሊጎዳው ይችላል ብለዋል። አክለውም ባንኮች ጉልህ የደሞዝ ጭማሪ ማድረጋቸው የዋጋ ግሽበት ሊፈጥር ይችላል ያሉ ሲሆን የዋጋ ግሽበቱ በአዲስ አበባ ከተማ ላይ ጎልቶ ሊታይ እንደሚችልም አሳስቧል። ለዚህም በባንክ ኢንዱስትሪ ተቀጥሮ ከሚሰሩ ከ100,000 በላይ ሰዎች ውስጥ ከግማሽ በላይ የሚሆነው በመዲናዋ መገኘቱን እንደዚሁ አስታውቋል። በኢትዮጵያ በግልና በመንግስት ባንኮች እጅ የነበረው የጥሬ ገንዘብ መጠን በባለፈው በጀት ዓመት በ21.3% የቀነሰ ሲሆን ባለፈው ዓመት ሰኔ ወር መጨረሻ 143.8 ቢሊዮን ብር ደርሶ እንደነበር የብሔራዊ ባንክ መረጃ ያመለክታል። የኢትዮጵያ ንግድ ባንክ በቅርቡ የሰራተኞች ደሞዝ ጭማሪ ማድረጉ የሚታወስ ሲሆን አቢሲኒያ ባንክ በአዲስ አበባ 158 ቅርንጫፎች አሉት። ከአዲስ አበባ ውጪ በክልሎች 195 ቅርንጫፎች፣ በጥቅሉ 353 ቅርንጫፎች አሉት። ከዚሁ ጋር በተገናኘ እንግዲህ ባንኩ አሁን ላይ የሚያስተዳድራቸው ከ6000 በላይ ሰራተኞች ያሉ ሲሆን የባንኩ ተጠቃሚ ደንበኞችም ከ1 ሚሊዮን በላይ መድረሳቸውን እንደዚሁ ተገልጿል። ብሔራዊ ባንክ ባወጣው ሪፖርት መሰረትም አቢሲኒያ ባንክ በኢትዮጵያ ካሉት የግል ባንኮች ከአዋሽና ከዳሸን ቀጥሎ በሀብት መጠኑ በሶስተኛ ደረጃ ላይ ተቀምጧል። በመጨረሻ የያዝነው መረጃ እንግዲህ በህገወጥ የሰዎች ዝውውርና በሌሎች ተያያዥ ወንጀሎች በዓለም አቀፍ የወንጀለኞች አዳኝ የፖሊስ ግብረ ኃይል ወይም ኢንተርፖል እንዲሁም በአውሮፓ ሀገራት በጥብቅ ሲፈለጉ የነበሩ ሁለት ኤርትራውያን እንዲሁም አራት ኢትዮጵያውያን አጋሮቻቸው አዲስ አበባ ላይ በቁጥጥር ስር ውሏል። የኤርትራ ዜግነት ያላቸው ተጠርጣሪዎቹ ኪዳኔ ዘካሪያስ እንዲሁም ዋሊድ ጎይቶም አዲስ አበባ ውስጥ የተያዙ ሲሆን በኔዘርላንድና ጣሊያን መንግስታት በህገ ወጥ የሰዎች ዝውውር ወንጀል ምርመራ ተጣርቶባቸው የሚፈለጉ መሆናቸው ተገልጿል። ዋሊድ ጎይቶም የተባለው ተጠርጣሪ ከ15 ቀናት በፊት ኮልፌ አካባቢ የተያዘ ሲሆን ኪዳኔ ዘካሪያስ የካቲት 3 ቀን 2012 ላምበረት አካባቢ ከምሽቱ 4 ሰዓት ላይ ከአምስት ግብረ አበሮቹ ጋር በቁጥጥር ስር ሊውል ችሏል። ተጠርጣሪዎቹ ሰዎችን በሊቢያ ወደ አውሮፓ ሀገራት በህገወጥ መንገድ ሲያሻግሩና በጨረታ ለባርነት ሲሸጡ ከመቆየታቸውን በተጨማሪ ተጓዦችን በማገትና ቤተሰቦቻቸውን በማስፈራራት ከ500 እስከ 600 ሺህ ብር ሲቀበሉ መቆየታቸው ተጠቅሷል። ሊቢያና ሱዳን ከሚገኙ ህገወጥ አዘዋዋሪዎች ጋር ጥብቅ ግንኙነት ያላቸው ተጠርጣሪዎቹ እስካሁን ከአምስት በላይ ሰዎች ህይወት መጥፋት ተጠያቂ ናቸው ተብሏል። ሌሎች 16 ተጎጂዎች ከተጠርጣሪዎቹ መያዝ በኋላ በሰውነታቸው ላይ የደረሰውን ጉዳት በማሳየት ምስክርነት የሰጡ ሲሆን ከተጠርጣሪዎቹ መያዝ በኋላ ሌሎች ተጎጂዎች እንደሚመጡም ይጠበቃል። ተጠርጣሪዎቹ ስማቸውን በመቀየር የሚንቀሳቀሱ ሲሆን ኢትዮጵያ ውስጥም ገንዘብ የሚዘዋወርበትና ህገወጥ የሰዎች ዝውውር የሚፈጸምባቸው ሰፊ ሰንሰለቶች እንዳሏቸው ታውቋል። ከህገ ወጥ የሰዎች ዝውውር በተጨማሪ ተጠርጣሪዎቹ በአስገድዶ መድፈርና ተያያዥ ወንጀሎች እንደሚፈለጉም ለማወቅ ተችሏል። በአሁኑ ወቅት ሌሎች 1000 የሚሆኑ ሰዎች በኮንቴነሮች ውስጥ በሊቢያ እንደሚገኙ በምርመራው ላይ የተሳተፉ ምንጮች ገልጸዋል። ተጠርጣሪዎቹን ለመያዝ በተደረገው ክትትል ላይ ጠቅላይ አቃቢ ሕግ፣ ፌዴራል ፖሊስና የብሔራዊ መረጃና ደህንነት ኤጀንሲ ተሳትፎበታል። በአጠቃላይ ክትትሉ አንድ ወር የወሰደ ሲሆን ዋሊድ ጎይቶም ኪሮስ እንዲሁም ደግሞ በተጠርጣሪ ጉዳት የደረሰበት ግለሰብ ባደረገው ጥቆማ ሊያዝ ችሏል። የኔዘርላንድና የጣሊያን መንግስታት ተጠርጣሪዎቹ እንዲሰጧቸው ጥያቄ አቅርበዋል የተባለ ሲሆን ተጠርጣሪዎቹ ፍርድ ቤት ቀርበው ጊዜ ቀጠሮ ተሰጥቶባቸዋል። ዋሊድ ሶስት ጊዜ ፍርድ ቤት የቀረበ ሲሆን ለሶስተኛ ጊዜ የምርመራ ጊዜ ተፈቅዷል። ክትትሉ በከፍተኛ ሚስጥር የተከናወነ ከመሆኑ በተጨማሪ ተጎጂዎችና ምስክሮችን ለማግኘት ሲባል ይፋ እንዲወጣ ተደርጓል። የተጠርጣሪዎቹ መያዝ ኢትዮጵያ ህገወጥ የሰዎች ዝውውርን ለመከላከል ለምታደርገው ጥረት ትልቅ ስኬትም መሆኑ ከዚሁ ጋር ተያይዞ ተገልጿል። በተደጋጋሚ እንግዲህ ሲነሳ እንደነበረውም ከህገወጥ ዝውውር ጋር በተያያዘ የተለያዩ ተጨማሪ አካላት በቁጥጥር የሚውሉበትን መንገድ የተለያዩ አካላት እየፈለጉ እንደሚገኙና በተለይም ከኢንተርፖል ጋር በቅንጅት እየሰሩ ስለመሆናቸው እየተገለጸ ይገኛል። ለማንኛውም ግን ለዛሬ የያዝናቸው አጫጭር መረጃዎች ከምርጥ ሚዲያ እነዚህን ይመስላሉ። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ እንዲሆንላችሁ ተመኝተናል።